ጠቅላይ ሚኒስትር አብይ አህመድ ወደ ጦር ግንባር ዘምተዋል። ጧ አልኩ። ይሄ በቃ ይሄ ነገር ይቅር። ቴዎድሮስ ተሾመና ደመረ ለገሰ እንደሚዘምቱ ተናግረዋል። ደመረ ለገሰና ቴዎድሮስ ተሾመ። ይህ ሳምንት እጅግ በጣም ብዙ ዜናዎች የተደራረቡበት ሳምንት ነው። በሳምንቱ አጋማሽ ላይ እንገኛለን። ነገር ግን በመዝናኛውም ዘርፍ ሆነ በፖለቲካው ጉዳዮች ላይ ብዙ መረጃዎች ወጥተዋል። ታዲያ ከስር ከስር ማቃለል ስላለብን በወፍ በረር እንቃኛቸዋለን። ወፍ ብዙ አትበርም በዚህ ሰሞን። ለምን በድሮን በረራ እናካትተው? ምክንያቱም የጦርነት ዜና ይበዛበታል። ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ይህ ስለ ሁሉም የተሰኘው ፕሮግራማችን ነው። ሙአዝ ጀማል ነኝ። አብራችሁን ቆዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ጦር ሜዳ እንደዘመቱ ተነግሯል። ይሄ መረጃ ከወጣ በኋላ ማህበራዊ ሚዲያውም ሆነ mainstream ኡ ሚዲያ በዚህ ወሬ ተጨናንቆ ነበረ፣ ከአንድ ቴሌቪዥን ጣቢያና ከእንብላ እንጠጣ ከተሰኘው የፌስቡክ group በስተቀር። የቴሌቪዥን ጣቢያውን ተውት። ወሎ ተያዘች ግድ የለው፣ ላሊበላ ተለቀቀች፣ አይሞቀው አይበርደው፣ ብቻ ይሄንን የቱርክ ፊልም ለዚህ ህዝብ ይለቅለታል። ታዲያ የኢትዮጵያ ህዝብም ይሄንን የቱርክ ሴራ እየተለማመደ ከኢትዮጵያ ፖለቲካ ጋር ይቀላቅልና ይተነትነዋል። በነገራችን ላይ የፈርሃት ትዳር ፈረሰ ማለት ኢትዮጵያ ፈረሰች ማለት ነው።
ምን ተፈጠረ ፈርሃት?
እዚህ ቤት ውስጥ የሆነ ሰዎች ሁኔታን ሲያወራው ነበር።
ያልኳችሁ የፌስቡክ group ም ያው ነው። ማን ተያዘ ማን ተለቀቀ ግድ የላቸውም። እኔ የምለው ከመቼ ጀምሮ ነው ይሄ ረሃብ በተደጋጋሚ የሚያስቸግረው ማህበረሰብ ምን በልቼ እንዳደርኩ እኩል ያስጨንቀው ይችላል ብለን በማህበራዊ ሚዲያ ላይ የበላነውን ማጋራት የጀመርነው? ፌስቡክ ላይ ስንቀሳቀስ አረ ተፈናቃዮች ተርበዋል እኮ እንርዳቸው የሚል post አይና መርዳት ስለማልችል እሱ ይከተላችሁ ብዬ comment አድርጌ ወደ ታች ዝቅ ስል ገንፎ አምሮኝ ነበረ ዛሬ ጠዋት በስንት ዘመኔ ያገኘሁና ተወጣሁት የሚል ወንድ ስታዩ ምን ይሰማችኋል? በነገራችን ላይ አሁን የገባንበት ዕዳ ከየትም የመጣ አይደለም፣ የፈጣሪ ቁጣ ነው። ይህን ተመልከቱት። የፈጣሪን ቁጣ የፈጣሪ ቁጣ ያነሳዋል እንዲሉ ኢትዮጵያ ለደህንነቴ ታሰጋኛለች ብላ ከአዲስ አበባ ወደ ናይሮቢ የሸሸችው የቢቢሲ ጋዜጠኛ ሆቴሏ ውስጥ መገደሏ በጣም አሳዛኝ ዜና ሆኖ ነበር። በእርግጥ አዲስ አበባ እስካሁን ሰላም ነች። ናይሮቢ ሰላም የሆነችውን ያክል ሰላም ነች። እንደውም ከናይሮቢ የበለጠ አዲስ አበባ ሰላም ነች። አዲስ አበባ ውስጥ ጋዜጠኛ ተገደለ ሲባል ሰምታችሁ ታውቃላችሁ? ያውም ሆቴል ውስጥ፣ ያውም ነጭ እንግሊዛዊ ተሰምቶ አይታወቅም። የአዲስ አበባ ሕዝብ ሮንድ የሚያድረው ለምን ሆነና? ነፍሷን ይማረውና ኬት እዚህ አዲስ አበባ ሆና አንዱ ሊገላት ቢሞክር ሮንድ የሚያድረው የአዲስ አበባ ሕዝብ ያድናት ነበር። ኬንያ ሮንድ የለ ምን የለ። እኔ የምለው ኡሁሩ ኬንያታ ሕዝብህን ሮንድ ማሰማራት ሳትችል ነው እንደኛ ላሸማግል ምናምን የምትለን? የጋዜጠኛዋን ነገር ካነሳን በዛው ስለ አንድ ቀጣፊ ሚዲያ እናንሳ። The African Report ይሰኛል ይሄ ሚዲያ። ዜናው የሚለው ፕሬዚዳንት ሳህለ ወርቅ ዘውዴ ጦርነቱ እንደማይደግፉ፣ የአብይን አመራርም እንደሚቃወሙና ሰላም እንዲመጣ ድርድር እንደሚያስፈልግ ተናግረዋል ነው የሚለው። ፕሬዚዳንት ሳህለ ወርቅ ዘውዴ ግን ይህንን ጋዜጠኛ አግኝቼው አላውቅም ብለው እሳት ጎርሰው እሳት ለብሰው መልስ ሰጥተዋል። እኔ ስለ ጦርነቱ በተደጋጋሚ ተናግሬያለሁ። መንግስት ባስቀመጠው መስፈርት መሰረት አልደራደርም ያሉት እነሱ ናቸው። እኛ በበኩላችን መንግስት ባስቀመጠልን አቅጣጫ መሰረት ለሰላም እየሰራን ነው ብለው መጨረሻ ላይ ተረት ቢጤ ጣል አድርገዋል። እሾሁ እጃችንን እያደማን ከሆነ ለጽጌረዳዋ እየቀረብን ነው ማለት ነው ብለዋል። ድሮ ለልጅ ይታየዋል ነበር የሚባለው። ዘንድሮ እንግዲህ ለትልልቆቹ ይሆናል የሚታያቸው። የዘንድሮ ልጅ ስልኩ ላይ ተጥዶ እየዋለ ቤት በኩል ራእይ ያያል። ረዲያ ጠቅላይ ሚኒስትሩ እንደዘመቱ ከተነገረ በኋላ የአብኑ ክርስቲያን ታደለም እንደሚዘምት አሳውቋል። ከዚህ ቀደም የክተት አዋጁን መቀበሉን ገልጾ ነበረ። ይሄኛው ውሳኔ ታዲያ እንደ ዳግማዊ ዘመቻ ይቆጠርለታል ለክርስቲያን ታደለ። በነገራችን ላይ በአንድ ጦርነት ሁለት ውሳኔ ስታስተላልፉ ሁለቱም ተመሳሳይ ከሆነ በጣም ገራሚ ነገር ነው። ብዙ ሰው እኮ ይከረባበተዋል፣ አይገልጸውም። መጀመሪያ ላይ ጦርነቱ አያስፈልግም ይላል። ከዛ ትንሽ ቆይቶ ድሉ የኛ ነው በርቱ ግፉ ይላል። ከዛ ደግሞ ትንሽ ይቆይና በነገራችን ላይ ቢደራደሩስ ለሰላም እኮ መፍትሄው ጦርነት አይደለም ድርድር ነው ብሎ ግልብጥ ይላል። በአንድ ጦርነት ሶስት አይነት አቋም ይይዛል። በአንድ ጦርነት ሶስት፣ በአንድ ጦርነት አይደለም ሶስት አቋም ሶስት አይነት mood እንኳን ለመያዝ አይመችም። ከአርቲስቶች ቴዎድሮስ ተሾመና ደመረ ለገሰ እንደሚዘምቱ አሳውቀዋል። ደመረ ለገሰን እንኳን ስሙን አይታችሁ የጠቅላይ ሚኒስትሩ ወዳጅ እንደሆነ ማወቅ አያቅታችሁ። ደመረ ለገሰ። ቴዎድሮስ ተሾመ ግን ከአሁን በኋላ ፌስቡክ ላይ ስለ ጦርነቱ መወራት የለበትም ብሎ ፌስቡክ ላይ ጽፏል። እንግዲህ በቴዲ ዙሪያ የተሰጡት አስተያየቶች ሶስት ናቸው። የመጀመሪያው አዎ ወንድሜ ትክክል ነህ፣ ከአሁን በኋላ ፌስቡክ ላይ ስለ ጦርነቱ መወራት የለበትም። ነገር ግን አንድ ጥያቄ አለኝ። ላሊበላ ነጻ ወጥታለች የሚባለው ነገር እውነት ነው ወይ? ይህንን ንገረኝ ብሏል። ሁለተኛው አስተያየት ቴዲዬ ምነው ካስታረግሻለሁ ብለህ ላሽ አልከኝ፣ ቲጂ ነኝ ከጅማ ብለዋለች። ሶስተኛው በርታ ወንድሜ፣ በፊልሞችህ የበደልከውን የኢትዮጵያን ሕዝብ የምትክስበት አጋጣሚ አግኝተሃል፣ ተጠቀምበት ብሎታል። ያው አስተያየት ነው። አንዳንዱ የሚረባ ነው፣ አንዳንዱ ማይረባ ነው። የሚረባውን ይዞ ማለፍ ነው። እሺ ቴዲሻ፣ የኔ ምክር ግን ቀይ ስህተትን ድጋሚ ሰርተህ ጉድ እንዳታመጣብን የሚል ነው።
ቀይ ስህተት ላይ ልጁ ምስማር ይወጋበታል።
አሮጌ ሚስማር ነው ወይ የወጋ ትለዋለች። አይ አዲስ ሚስማር ነው የወጋኝ ይላታል። ታጸዳለታለች። ከዛ በላይ መናገር አልችልም። የምኖረው ኢትዮጵያ ውስጥ ነው። እየወጋ ነው ያለው። እያወራሁት ያለሁት ስለ ደርግ አይደለም።
Seriously እንደዚህ ነው የምንቀጥለው? ሁሉንም ወሬ በዝርዝር ካየን ጊዜ አይበቃንም። ስለዚህ ትንሽ እናፍጥነው። ሻለቃ አትሌት ኃይሌ ገብረስላሴ ወደ ጦር እንደሚዘምት ተናግሯል። በነገራችን ላይ ገብረ እግዚአብሔር ገብረ ማርያም ግን የት ነው ያለው? ከኃይሌ መዝመት ጋር በተያያዘ ግን በጣም ያሳቀኝ comment ሮጦ እንኳን እንዳያመልጡ አትሌቶቹን አዘመቱባቸው የሚለው ነው። አንድ ጥናት ኢትዮጵያን ዜጎቻቸውን ለኢንተርኔት ውድ ከሚያስከፍሉ ሀገራት ደረጃ ላይ በአንደኝነት ደረጃ አስቀምጧታል። አረ ወገን አሁንስ በዛ። ፍርዬ ኬት ያመጣሉ ብለሽ አታስቢልንም እንዴ? አሁን ይህንን ቪዲዮ ለመከታተል የሀብታም አጥር ጥግ መታከክ ነበረባቸው ተመልካቾቼ። ባለ ዋይፋይ ሀብታሞች ይሄ እናንተን አይመለከትም። እኛ ለኢንተርኔት 19 ሺህ ብር እንከፍላለን። ከኛ ሁለተኛ ደረጃ ላይ የተቀመጡት ሀገራት 4,000 ብር ይከፍላሉ። Gap ኡ ነው ይት። ሌሎች የሌላቸው ደግሞ ለዜጎቻቸው ነጻ ኢንተርኔትን ያቀርባሉ። እና አሜሪካን፣ ፖርቹጋልን ምናምን ተዋቸው። አዘርባይጃን እንኳን ለዜጎቿ ነጻ ኢንተርኔትን ታቀርባለች። ሲጀመር አዘርባይጃን የት ሀገር ነች?
We have free internet, and the number of internet users in Azerbaijan is more than 80%.
የዲሲ ግብረ ኃይሎች ሀገሪቷ የገባችበትን ዲያስፖራዎች ሀገሪቷ የገባችበትን የዶላር እጥረት ለመደገፍ በቀጥታ በባንክ 1.1 ቢሊዮን ብር ልከዋል። በእኛ ሀገር ሲመታ አስቡት። ግማሹ የሚሰጠኝ ቢኖር 10,000 ብር ለእናቴ ቤተሰቦች ገጠር ብልክ። ኧረ ተውኝ እስኪ። ለማንኛውም የዛሬ ወሬያችን በዚህ ያበቃል። ስለ ሁሉም ነገር ያነሳንበት ፕሮግራማችን ነበር። በቀጣይ ተመልሼ እመጣለሁ። ሙአዝ ጀማል ነበርኩኝ። ስለነበራችሁ ቆይታ አመሰግናለሁ። ሰላም።
ኧረ የለውም ማለት እዚህ ጋር ኧረ የለውም። አንተ በግድ ሊያስብለኝ ነበር ማለት እያወራሁ no, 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 no.